والإمام النووي إذا توسلت به إلى ربك استجاب، إذا توسلت به إلى ربك استجاب، إذا توسلت به إلى ربك استجاب.
ወደ ምን እየተጠራ ነው? በሞቱ አካላቶች ተወሱል እንድናደርግ። ሰሓቦች ተወሱል ያደርጉ ነበረ። ነገር ግን ተወሱል የሚያደርጉበት ነገር በሞቱ አካላቶች ተወሱል አያደርጉም ነበረ። በኢማሙ ነወዊ አንድ ሰው ተወሱል ካደረገ፣ ኢማሙ ነወዊ رحمه الله ታላቅ ዓሊም من أئمة الإسلام ናቸው። አላህ ይዘንላቸው፣ ሙተዋል። በኢማሙ ነወዊ ተወሱል ያደረገ ዱዓው ሙስተጃብ ነው ይለናል። سبحان ربي። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ወይስ ለእነሱ ተጋሪ ያላቸውን አላህ سبحانه وتعالى ያላዘዘበት የሆነን ሸሪዓዊ ድንጋጌ የሚደነግጉላቸው ይላል። ሰሓቦች በሞተ ሰው ተወሱል አያደርጉም ነበር። ተወሱል በመጀመሪያ ሁክሙ ምንድነው? ቢድዓ ነው። ሰሓቦች ተወሱልን በሞተ አካል አይጠቀሙም ነበር፣ አያደርጉም ነበር። ይህ ሰው ግን እየገፋፋ ያለ ወደ ምንድን ነው? ኡማው በሞቱ አካላቶች ተወሱል እንዲያደርግ ነው። የዚህ አይነት አካሄድ የዚህ አይነት ተወሱል ደግሞ ቢድዓ ነው። ሰሓቦች ይሰሩት አልነበረም። ومن ذلك ما رواه أنس بن مالك رضي الله عنه። አነስ ብን ማሊክ ምን ብሎ ያወራል? أن عمر بن الخطاب رضي الله عنه፣ ዑመር ብን አልኸጣብ كان إذا قحطوا استسقى بالعباس። ዑመር ብን አልኸጣብ ድርቅ በሆነ ጊዜ በአባስ ዝናብ እንዲፈልግላቸው ዱዓ እንዲያደርግላቸው ይጠይቁ ነበረ። ምን ይል ነበረ? فقال عمر፣ ዑመር ምን ይላል? اللهم إنا كنا نتوسل إليك بنبينا صلى الله عليه وسلم فتسقينا። يا رب ጌታችን አላህ ሆይ፣ እኛ ነቢዩ በህይወት እያሉ በሳቸው ተወሱል እናደርግና ዝናብ ትሰጠን ነበረ። وإنا نتوسل إليك፣ አሁን ግን ነቢዩ صلى الله عليه وسلم በህይወት የሉ፣ በሞተ ሰው ስለማይቻል ምን አለ አሁን? وإنا نتوسل إليك بعم نبينا፣ እኛ አሁን ወደ አንተ ተወሱል እናደርጋለን በነቢያችን አጎት በሆነው በአባስ ተወሱል እናደርጋለን። فاسقنا ዝናብን አጠጣን ይል ነበረ። قال فيسقون። ከዛ ምን አለ አነስ ብን ማሊክ? አነስ ብን ማሊክ ምን አለ? ከዛ በኋላ ዝናብን አላህ ይሰጣቸው ነበረ። በሞተ አካል እንደማይቻል የሰሓቦች ሙሉ ስምምነት የታወቀ ስለሆነ አቂዳቸውም ይህ ስለነበረ ዑመር ረዲየላሁ አንሁ ከነቢዩ ሞት በኋላ ድርቅ በሚያጋጥማቸው ጊዜ ቀብር ላይ እየሄዱ ነቢዩ ሰለላሁ ዐለይሂ ወሰለም አልለመኑም። በነቢዩ ይሁንብህ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አልጠየቁም። በማን አደረጉ? በህይወት ባለው በአባስ። የሚቻለው ተወሱል ይሄ ተወሱል ከሚቻልባቸው አንዱ መንገድ በህይወት ያለን ሰው ዱዓ አድርግልን ብሎ መጠየቅ። አባስንም ያለው ደግሞ በአባስ ክብር ይሁንብህ ቢጃሂ አባስ ምናምን አይደለም። አባስን ወስደው ዱዓ እንዲያደርግላቸው ጠየቁ። አባስም በተባለው መሰረት ዱዓ አደረገ። አላህ ዝናብን ሰጣቸው። ይህ ነበር የሰሃቦች እምነት። አሁን ግን ተጠራን ያለ ነው፣ ዳዕዋ እየተደረገልን ያለ ነው ወደ ምንድን ነው? በሞቱ አካላቶች ተወሱል እንድናደርግ። ላኢላሃ ኢለላህ። አላህ ስብሓነሁ ወተዓላ ይጠብቃል። ተወሱል ከሚቻልባቸው አንዱ መንገድ ይህ ነው ብለናል። ሌሎችም የሚቻልባቸው የተወሱል መንገዶች አሉ። እሱን ደግሞ በምን የምንመለከተዋለን? እንደሚታወቀው እኔ live አልገባም፣ live ገብቼም አላውቅም። ይህም የሆነበት ምክንያት በጣም ጊዜ ስለሚያጥረኝ ያለሁበት ሁኔታ live ላይ እንድገባ ስለማይፈቅድልኝ ከጊዜ እጥረት አንጻር ነው። ነገር ግን ከምናያቸው ሁራፋቶች አንጻር፣ እየተንሰራጩ ካሉ ነገራቶች አንጻር በምለቃቸው አጫጭር ቪዲዮዎች ብቻ ማጠር የለበትም ብዬ ስላሰብኩ በአንዳንድ ወንድሞችም ጥቆማ መሰረት live እንድገባ ግድ ሆኖብኛል። ከሰዓት አንጻር ግን በሳምንት አንድ ቀን ወይም ሁለት ቀን ነው የምናደርገው። በሳምንት አንድ ቀን ወይም ሁለት ቀን ነው የምናደርገው። ስለዚህ live ን ዛሬ ጁምዓ እንጀምረዋለን። ጁምዓና ቅዳሜ በሳምንት ሁለት ቀን እናደርገዋለን። በዚሁ በእኔ account ላይ የምንጀምረው ኪታብ ይኖረናል። ዶላላቱል አሕባሽ፣ የአሕባሽ ጥመት በሚል አሕባሾች የሚያሰራጩብንን ነገር በደንብ ማወቅ ስላለብን በመረጃ ከቁርአንና ከሐዲስ ትክክለኛውን መልስ እንሰጣል እየሰጠን የምንማማርበት ሁኔታ ይሆናል። አጠር አድርገን። ስለዚህ ሁላችሁም ከ3 ሰዓት ተኩል ጀምሮ በ live ላይ እንድትሳተፉ እጠይቃለሁ። Live ላይ እንድትመጡና እንድትሳተፉ ኪታቡን በማስቀምጣችሁ bio ላይ በማስቀምጥላችሁ link ማውረድ ትችላላችሁ። Live ላይ ከዚህ በኋላ በሳምንት ሁለት ቀን የምንማማርበት ጊዜ ይሆናል ኢንሻአላህ። በተውሂድ ላይ በሱና ላይ አላህ ያጽናን። ወሰላሙ አለይኩም ወረሕመቱላህ።